السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላህ። ኢንሻአላህ የዛሬው ርዕሴ የተራዊህ ሶላት አሰጋገድና ቅደም ተከተል ማለት ነው። የተራዊህ ሶላት ለምትሰግዱ በተለይ ደግሞ ለሴቶች በላጩ በቤታችሁ ነው። በቤታችሁ ለምትሰግዱ ትንሽ ስላሰጋገድ ስርዓትና ቅደም ተከተሉ በአጭር ልጠቁማችሁ ማለት ነው። በመጀመሪያ የማስታውሳችሁ ነገር ቢኖር እህቶቻችን የተራዊህ ሶላት መስገድ ያለባችሁ በቤታችሁ ነው። በቤታችን ስንሰግድ በመጀመሪያ የሚከተሉትን ተግባራት በቅደም ተከተል እናከናውን። አንደኛ፣ መጀመሪያ የኢንሻ ሶላት እንሰግዳለን። ሁለተኛ፣ ልክ የኢንሻን ሶላት ሰግደን እንደጨረስን ከሶላት በኋላ የሚባሉትን አዝካሮች እንበል። ሶስተኛ፣ አዝካሮችን እንደጨረስን የኢንሻ ራቲባ ሁለት ረክዓና ሱና ሶላት እንሰግዳለን። አራተኛ፣ በመቀጠል ተራዊህ ሶላት 8 ረክዓ እንሰግዳለን። ወይም ሁኔታውን ሁለት ሁለት ረክዓ እየሰገድን በማሰላመት እንቀጥላለን። አምስተኛ፣ በየአራቱ ረክዓ ጥቂት አጠር ያለች እረፍት መውሰድ መልካም ነው። ስድስተኛ፣ ተራዊህ በምንሰግድበት ቁርአን ሐፊዝ ካልሆን ቁርአንን እያየን መቅራት እንችላለን። ሰባተኛ፣ በመጨረሻ ዊትር እንሰግዳለን። ማለት ሁለት ረክዓ እና አንድ ረክዓ ለብቻው መስገድ እንችላለን። በአጠቃላይ 3 ረክዓ ይሆናል ማለት ነው። ዊትር ስንሰግድ መጀመሪያ ረክዓ ላይ ሱረቱል ኢኽላስ፣ ሁለተኛው ረክዓ ላይ ሱረቱል ካፊሩን፣ በሶስተኛው ረክዓ ላይ ሱረቱል ኢኽላስ ብንቀራ የተወደደ ነው። ከዚሁ ጋር ተያይዞ ዊትር ሶላት ሁለት ጊዜ በመስገድ የሚፈጸም ስህተት አለ። ይኸውም በመስጂድ ከኢማሙ ጋር ሰግደን ወደ ቤታችን ከተመለስንም በኋላ በድጋሚ ዊትር እንሰግዳለን። ይህ ስህተት ነው፣ መሆን የለበትም። ቤታችን ከመጣን በኋላ ዊትር እንደምንሰግድ እርግጠኛ ከሆን ኢማሙ ለዊትር ሲቆም እኛ መቆም የለብንም። ተራዊህ ከጨረስን በኋላ ቤታችን መሄድ አለብን። ምክንያቱም ዊትር ከቤት ለመስገድ ወስነናል። ግን ከኢማሙም ጋር ሰግደን ቤታችን የምንሰግድ ከሆነ ትክክል አይደለም። ተራዊህ በመስገድ ከሚገኘው ጥቅሞች መካከል ተራዊህ የረመዳን ወር ምሽቶች ላይ በጋራ ይሁን በተናጠል የሚሰገድ ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሃቦቻቸው ያደረጉት ሱና ነው። በርካታ ጠቃሚዎችና ምንዳቸውም አሉ። ከእነዚህም ጥቂቶቹ፣ አንደኛ፣ ቀኑን በጾም ሌሊቱን በሶላት ማሳለፋችን ከደጋግ የአላህ ባሪያዎች የሚጠበቅ ተግባር በመሆኑ ትልቅ ጸጋ ነው። ሁለተኛ፣ ቁርአን በብዛት በማዳመጣችን የአላህ እዝነት እናገኛለን። ሶስተኛ፣ ተራዊህ ብዙ ሩኩዕና ስጁድ ስላለበት ፊት ሰፊ የዱዓና የዚክር እድል እናገኛለን። አራተኛ፣ ከወንጀል ርቀን ጊዜያችንን በመልካም ስራ እናሳልፋለን። አምስተኛ፣ ኢባዳ ላይ ትዕግስትን እንማራለን። ስድስተኛ፣ ሶላተል ሌይል እንለማመዳለን። ሰባተኛ፣ በተደጋጋሚ በኢማሙ ማዕሙሞች ጋር አሚን በማለታችን ወንጀላችን ይማርልናል። ስምንተኛ፣ መስጂድ ስንሄድና ስንመለስ በእርምጃችን ልክ ወንጀሎቻችን ተራግፈው መልካም ስራዎች ይጻፉልናል። ዘጠኝ፣ ሶላት እየጠበቅን በምናሳልፋቸው ጊዜያችን መላኢኮች ምህረት ይጠይቁልናል። 10፣ የሙስሊሞችን ጀማዓ በማብዛት ሸይጣንን አጋዦችን እናስቆጫለን። 11፣ ካልባሌ ነገሮች ለመራቅ ለወጣቶች መልካም አርአያ እንሆናለን። 12፣ ከመልካም ሰዎች ጋር በመቀላቀላችን መልካም ስራዎችን ወደ ሰማይ እንዲወጡና ተቀባይነት እንዲኖራቸው እድል ይፈጥርልናል። 13፣ ካመኑበትና ጥቅሙን ካወቁት ሁሉ ነገር ቀላልና የሚቻል መሆኑን በተጨባጭ እንረዳለን፣ እናይበታለን። 14፣ ቁርአንን በብዙ በመስማት ትክክለኛውን የቁርአን አቀራር እንማራለን። 15፣ በቁኑት ዱዓ ወቅት ብዙ እኛ ያላሰብናቸውና መግለጽ የማንችላቸውን ነገሮች ዱዓ ተደርጎ አሚን በማለታችን ትርፋማ እንሆናለን። 16፣ በኢማሙ ጋር እስከ ሶላቱ ፍጻሜ ድረስ አብረን እየሰገድን ከቆየን ሌሊቱን በሙሉ ሲሰግድ ያደርን ሰው አጅር ወይም ምንዳ እንሸምታለን። 17፣ የቂያማ ቀን መቆምን ያቀልልናል። ዱንያ ላይ ለጌታው ብሎ ረጅም ሰዓት የቆመ የቂያማ ቀን መቆም አይከብደውም። 18፣ ሰግደን ስንመለስ የአላህ ውዴታ ለማግኘት በመንቀሳቀሳችን የውስጥ ደስታና እፎይታ እናገኛለን። ለሴት ልጅ ፈርድ ሶላት ራሱ በላጩ በቤቷ ውስጥ የምትሰግደው ነው። ተራዊህ ስትሄድ እና ስትመለስ ደግሞ ኃይለኛ አዳኝ ጅቦች ስላሉ ነው። ኢንሻአላህ በሰማነው የምንጠቀም አላህ ያድርገን። አላህ ሱብሃነሁ ወተዓላ ጾማቸውን ከተቀበላቸው ባሮቹ አላህ ያድርገን። አላህ ሱብሃነሁ ወተዓላ ኸይሩን ነገር ይሻልን። ረመዳንን ወንጀላችን የሚማርበት አላህ ያደርግልን ኢንሻአላህ። ረመዳን ኸይር ነገር ለኸይር ነገር የምንሽቀዳደም አላህ ያደርገን። በእስር ቤት ያሉት ወንድሞቻችን የሚሰቃዩት በሰላም ሀገራቸው ያስገባቸው ኢንሻአላህ። አላህ ሱብሃነሁ ወተዓላ ወጥቶ ከመቅረት እኛንም አላህ ይጠብቀን ኢንሻአላህ። በሰላም በጤና ወደ ሀገራችን አላህ ይመልሰን። ያሰብነውን ሁሉ በልባችን አላህ ሱብሃነሁ ወተዓላ ያውቃልና እሱ ይፈጽምልን ኢንሻአላህ። አላህ ሱብሃነሁ ወተዓላ ኸይር ነገር ይሻልን። በሰማነው የምንጠቀም አላህ ያድርገን። ባየነው የምንመሰክር አላህ ያድርገን። እድናችን ላይ አላህ ያጽናን ኢንሻአላህ። አላህ ሱብሃነሁ ወተዓላ ሁሉን ነገር ሀገራችንን ሰላም ያደርግልን ኢንሻአላህ። በሰማነው የምንጠቀም አላህ ያድርገን። ከተሳሳትኩም ከነፍስዬ ነው፣ ትክክልም ካወራሁ ከአላህ ነው ኢንሻአላህ። በሰማነው የምንጠቀም አላህ ያድርገን። ወጀዛኩሙላሁ ኸይረን ጀዛ ፊ ዱንያ ወል አኺራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።